በተለያዩ ጊዜያት በሚከሰቱ ወረርሽኞች ተጠቂ ከሆኑ አህጉራት መካከል አፍሪካ በቀዳሚነት ትጠቀሳለች። ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ቀውሶቿ ደግሞ ወረርሽኙ ይበልጡ እንዲስፋፋ ምክንያት ሲሆኑም ይስተዋላል። እንደ ዓለም አቀፍ የጤና ድርጅት መረጃ መሰረት በፈረንጆቹ 2022 በዓለም አቀፍ ደረጃ ወደ 249 ሚሊዮን የሚሆኑ የወባ case የተመዘገበ ሲሆን ከእነዚህም ውስጥ 600 ሺህ የሚሆኑት ለእልፈት ተዳርገዋል። ከፍተኛ ቁጥር የሚይዙት ደግሞ በአፍሪካ አህጉር የሚገኙት ናቸው። በአፍሪካ ያለውን የወረርሽኞች ስርጭትና መከላከል በተመለከተ ተሞክሯቸውን ያጋሩን የሀገራት ተወካዮች ኮቪድ-19ን ጨምሮ እንደ ኢቦላና ወባ ያሉ ወረርሽኞች ለአፍሪካ ፈተና ሆነው መቆየታቸውን ያነሳሉ።
Well, Liberia has had experience.
ላይቤሪያ በ2014 ከተከሰተው የኢቦላ ቫይረስ ጨምሮ የኮሮና ወረርሽኝ እንዲሁም ሌሎች ወረርሽኞች በተለያየ ጊዜያት ተጋርጠውባት ያውቃሉ።
Uganda has had many outbreaks for Ebola.
ዩጋንዳ እንደ ኢቦላ ያሉ ወረርሽኞች ካጠቃቸው ሀገራት መካከል አንዷ ናት። ምንም እንኳን ወደ ጎረቤት ሀገራት ሳይዛመት መቆጣጠር ቢቻልም፣ ለዚህም ጎረቤት ሀገሮቻችን ያደረጉልን ድጋፍ ከፍተኛ ነው። ነገር ግን እንደ ሌሎች ሀገራት ኮቪድ-19 ካጠቃቸው ሀገራት መካከል ነን።
የአፍሪካ ሀገራት ወረርሽኞች እንዳይከሰቱ ለመከላከል እንዲሁም ከተከሰቱ በኋላ ጉዳታቸው ሳይንሰራፋ ለመቆጣጠር የሚያስችላቸውን የተለያዩ ስትራቴጂና ፖሊሲዎች በመንደፍ እየተንቀሳቀሱ እንደሚገኙም ይገልጻሉ።
We develop policies, we develop strategies. In fact,
በጋራ በመቀናጀት ለተከሰተው ወረርሽኞች ምላሾችን እየሰጠን እንገኛለን። ማለትም የተለያዩ ስትራቴጂዎችንና ፖሊሲዎችን በማርቀቅ እየሰራ እንገኛለን። እንደ የጤና ባለሙያዎችን ማሰልጠን፣ ዘመናዊ ላቦራቶሪ መገንባትና በሀገሪቱ ከሚገኙ የተለያዩ ተቋማት ጋር በመሆን በጋራ እየሰራ እንገኛለን።
The COVID-19 affected every country.
ከኮሮና ወረርሽኝ በርካታ ትምህርቶችን በመውሰድ በተለያዩ ዘርፎች ላይ በመስራት ላይ እንገኛለን። ማለትም ያሉብንን ክፍተቶች በመሙላትና በማሻሻል በርካታ ጥረቶችን እያደረግን እንገኛለን።
በአህጉሪቱ እንዲሁም በሌሎች የዓለም ሀገራት ረቀው ተግባራዊ የሚደረጉ ፖሊሲና ስትራቴጂዎች ብቻቸውን ዘላቂ መፍትሄ ለማምጣት የሚያዳግቱ በመሆናቸው ጉዳዩ ዓለም አቀፍ ትብብርን የሚሻ ነው። በዚህም ከፊታችን ግንቦት የዓለም አቀፍ የወረርሽኝ መዘጋጀት መከላከልና መመለስን የሚያስችል የጋራ ስምምነት ይደረጋል ተብሏል። በስብሰባው አፍሪካ እንደ አህጉር የጋራ አቋም ለመያዝ እንዲያስችላት ከአህጉሪቱና ከሌሎች የዓለም አቀፍ ተቋማት የተውጣጡ የጤና ተቋማት አመራሮች ቅድመ ምክክርም አድርገዋል።
የኮቪድ-19 ከተከሰተ በኋላ ዓለማችን ብዙ ጉዳቶችን ሁላችንም እንደምናውቀው አስተናግዳለች። ከዛ ግን በጣም ትልቁ ጉዳትና ትልቁን ደግሞ ትምህርት የተማርነው እንደ አፍሪካ እንዴት አንድ አይነት ድምጽ፣ እንዴት አንድ አይነት አቋም እንደሚያስፈልገን አይተንበታል። በዛም አገራችን ኢትዮጵያ ከ June 2023 ጀምሮ የአፍሪካን ድምጽ አንድ ላይ በመወከል በጤናው በዚህ በወረርሽኝ መከላከል ስምምነት ከፊታችን አንድ ወር በሚካሄደው ስምምነት ላይ እንደ አንድ ሆነን አፍሪካን በአንድ ድምጽ ይዘን መግባት እንዳለብን ስላሰብን ያደረግነው ያለነው ውይይት ነው።
ኢትዮጵያ ከፊት በምትመራው በጋራ አቋም መያዣ መድረኩ ላይ የአፍሪካ ሀገራት ሉዓላዊነታቸውን ተላላፊ በሽታዎችን በመከላከል ረገድ ዘላቂ መፍትሄ ሊያስገኛቸው የሚችላቸውን ቅድመ ሁኔታዎች ባከበረ መልኩ ስምምነቱን ለማከናወን ቅድሚያ ውይይት ማድረጋቸው ፋይዳው የጎላ መሆኑ ተገልጿል።
This meeting is very critical and strategic for Africa.
ይህ ሁነት ለአፍሪካ እጅግ ወሳኝ እርምጃ ነው። እንደሚታወቀው ወረርሽኞቹ ዓለምን እየጎዱ የሚገኙ፣ ይህንንም ለመከላከል የጋራ እቅድ ያስፈልገናል። በቀጣይ ተመሳሳይ ወረርሽኞች ቢከሰቱ በእኩል አቅም መመለስና መስራት የሚያስችል አቅም ያስፈልገናል። አፍሪካውያን በአንድ ድምጽ መምጣታችን ወሳኝ ነው።
Negotiation is to help us come a common stand because
እኛ እንደ አህጉር በጋራ የምንጠይቀው ጥያቄ በስብሰባው ላይ እርስ በራሳችን እንዳንቃረን ይረዳናል። ሌላው ክፍተቶቻችንን እንድንመለከት የሚያበረክተው አስተዋጽኦም የጎላ ነው።
ውይይቶች ቀድመን ማድረጋችን አፍሪካ አንድ ድምጽ ኖሯት አንድ ላይ ሆና ለሚመጣውም ሆነ አሁን ላለችበት ሁኔታ ቋሚ ቁርጠኛ የሆነ ነገር ይዛ እንድትወጣ ያግዛታል። ያም ደግሞ የአፍሪካ solution በራሱ በአፍሪካ የሚሆንበት፣ አገሮች ራሳቸውን የሚችሉበትን አቋም የምንይዝበት ስለሚሆን እንደዚህ አይነት ውይይቶች አሁንም ቢሆን በኢትዮጵያም በአፍሪካም በተለይ አንድ ላይ የመስራት፣ አንድ አይነት ድምጽ ይዞ በዓለም ላይ የመቀመጥ አቅማችንን እንድጠብቅ ያደርገናል።